ሰላም ሰላም፣ እንደምናችሁ ደህና ናችሁ ወይ? ይሄ የተባረከ ህይወት ምንድን ነው የሚለው ፕሮግራማችን ነው። ለማታውቁኝ የኔነሽ ዘነበ እባላለሁ። ባለቤቴ ዳንኤል ታከለ ይባላል። ከተጋባን 23 ዓመታችን ነው። እግዚአብሔር በሶስት ልጆች ባርኮናል። በዚህ ፕሮግራም ላይ ዛሬ የምንናገረው ልናገር የመጣሁት ስለ ሁለተኛ ልጃችን ነው እና የመጀመሪያ ልጃችንም ከፊት ለፊት ያለች እና ዛሬ ቃለ መጠይቅ ታደርግልኛለች እና ዛሬ ለየት ያለ አንድ መልእክት እግዚአብሔርን የምታመሰግኑበት ነገር ልነግራችሁ ነው የመጣሁት። ክብር ለእግዚአብሔር ይሁን።
2020 ምንድን ነው?
የዛሬው ርዕስ 2020 ነው። 2020 ማለት ካሌብ ወንድምሽ 20 ዓመት ሊሞላው 20 ቀን ቀረው ማለት ነው እና ስለዚህ በእነዚህ 20 ቀኖች ውስጥ እግዚአብሔር በ20 ዓመት ሙሉ ያደረገልን ቸርነቱን፣ ምሕረቱን እንዴት እንዳለፍ ነው የታችኛውን የላይኛውን እያሰብን ጌታን የምንባርክበት 20 ቀን ማለት ነው።
ካሌብ ማነው? ስሙ እንዴት ወጣለት?
ካሌብ ሁለተኛ ልጃችን ነው እና ስሙ የወጣለት ደግሞ ገና ሳይወለድ በፊት ነው እና አንቺ ራስሽ ሳትወለጂ በፊት እኛ ምናልን መጀመሪያ እግዚአብሔር ልጅ እንደሚሰጠን ስናቅ እንግዲህ የምትወለደዋ ሴት ከሆነች ሩት ትባላለች፣ የሚወለደው ወንድ ከሆነ ደግሞ ካሌብ ይባላል ብለን ከብዙ ስሞች መካከል መርጠን ቁጭ አድርገን እየጠበቅነው የነበረ ስም ነው። ስለዚህ ካሌብ ገና ሳይወለድ የወጣለት የመጽሐፍ ቅዱስ ስም ነው።
ካሌብን በማሳደግ ምን ተማርሽ?
ካሌብን በማሳደግ ምን ተማርን? በጣም ብዙ ነገር ተምረናል እና እንግዲህ እነዚህ 20 ዓመቶቹን በአራት ከፍላችኋለሁ። አምስት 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 አድርጌ እነግራችኋለሁ ማለት ነው እና እግዚአብሔር ብዙ መልካም ነገሮችን ያየንበት፣ በእግዚአብሔር መደገፍ፣ በእግዚአብሔር መታመን የተማርንበት ነው እና የመጀመሪያው 5 ዓመት እንግዲህ የካሌብ እድገት እንደ መጀመሪያ 5 ዓመት ልጅ ሆኖ ያላየንበት ጊዜ ስለነበረ ትምህርት ቤት ለማግኘት ትንሽ አስቸጋሪ ነበር። እንደገና ደግሞ ኦቲዝም እንዳለበት የሰማንበት ዓመት ነው። ችግር እንዳለ የሰማንበት ዓመት ነው። መቼ ያወራል፣ መቼ ይናገራል፣ የተለያየ ዶክተር የተለያየ ቦታ ስንሄድ የተለያየ ነገር እየሰማን ወደዚህ ወደዛ ያልንበት ትንሽ የሚያስቸግር ዓመት ነበረ። ግን በዚህ ሁሉ ውስጥ ግን እግዚአብሔር ብቻችንን አልነበርንም እና በመጀመሪያው 5 ዓመት በተለይ እግዚአብሔር በቤተሰብ ባርኮናል። ቤተሰቦቻችን ካሌብን ይወስዱልን ነበር፣ ካሌብን ይጠብቁልን ነበር፣ ለእኛ እረፍት ይሰጡን ነበር። እንደገና እኛ ከአንቺ ጋር ከሴት ልጃችን ጋር ጊዜ እንድናሳልፍ እድል ይሰጡን ነበር እና አንዳንድ ልደት፣ ሰርግ፣ አንዳንድ ማህበራዊ ጉዳዮችን እንድንሄድ ያን ጊዜ ይሰጡን ነበረ እና ቤተሰቦቻችንን በጣም አድርገን ልናመሰግን በካሌብ ስም ልንባርካችሁ እንወዳለን። እግዚአብሔር ይባርካችሁ።
በ20 ዓመት ውስጥ የተማራችሁት ለሌላው የምታስተላልፉት መልእክት ምንድን ነው?
እንግዲህ በ20 ዓመት ውስጥ ያለውን ከዛ ሁለተኛውን ደግሞ ልንገራችሁ ማለት ነው። ሁለተኛው 5 ዓመት ደግሞ ካሌብ ያው ከ5 ዓመት እስከ 10 ዓመት ያሉ ልጆች ጓደኛ የሚኖራቸው፣ ትምህርት ቤት የሚሄዱበት፣ ብዙ ብዙ የሚያወሩበት እድሜ ነው እና ስለዚህ ካሌብ ያንን ያደረገ ልጅ ስላልነበረ፣ የሚያወራ ልጅ ስላልነበረ፣ ጓደኛ አልነበረውም እና ከሱ ጋር አብሮ የሚሆን ሰው ለማግኘት ትንሽ አስቸጋሪ ነበር። እንደገና ደግሞ በዛ እድሜ ያለ ልጅ የሚጠበቅበትን ባለማድረጉ ቤት ውስጥ የሚሰሩልን፣ የሚያግዙን፣ የመጀመሪያው 5 ዓመት እንደ ሞግዚት ሆነው ለሚያግዙን ቀላል ነበረ። በሁለተኛው ጊዜ ግን ትንሽ እንደሱ አይነት የሚረዱን ሰዎች ለማግኘት በጣም አስቸጋሪ ነበረ። ቢሆንም ግን ብቻችንን አልነበርንም። ያን ሁሉ አልፈው ደግሞ የሚያግዙ፣ ከዛም አልፈው ደግሞ እኛን የሚያዩ፣ እኔን የሚያዩ በጣም ደግ የሆኑ ቤት ውስጥ የሚያገለግሉን ሰዎች እግዚአብሔር ሰጥቶን ነበረ። እና የሁለተኛው 20 ዓመት እንደሱ ነው። ሁለተኛው አሁን 10 ሆነ ማለት ነው። አሁን ደግሞ ከ10 ዓመት እስከ 15 ዓመት ያለው ጊዜ ደግሞ አሁን ትምህርት ቤት ለማግኘት በጣም በጣም አስቸጋሪ የነበረ ጊዜ ነበረ። እና በዚህ ጊዜ ነበረ እና እኔ daycare ከፍቼ ነበረ። እና ከዛ እዛ daycare ውስጥ እንግዲህ የሚመጡት ትንንሽ ልጆች ናቸው። ከ3 ዓመት በታች የሆኑ ልጆች ናቸው የሚመጡት። እና ካሌብ ግን ከ10 ዓመት በላይ ነው። እና ካሌብ እቤት ነበረ እና የትም መሄድ ስለማይችል ማለት ነው፣ የትም ማንኛውም አይነት ትምህርት ቤት ለሱ የሚሆን ቦታ ስላልነበረው ማለት ነው። እና በዛ ጊዜ እግዚአብሔር ይመስገን እንደዛም ሆኖ እንኳን እያወቁ፣ ካሌብ ቤት እንዳለ እያወቁ፣ ካሌብን ቤት መሆኑን እያወቁ ልጆቻቸውን የላኩ ወላጆች ነበሩ። እና ያም አንድ እግዚአብሔር እኛን የደገፈበት ጊዜ ነበረ እና እግዚአብሔርን አመሰግናለሁ። አራተኛው 5 ዓመት ደግሞ ካሌብ ከአገር የወጣንበት ዓመት ነው። እና ስለዚህ በዚህ ጊዜ የትምህርት ቤት ችግር ተቃሏል። ካሌብ ትምህርት ቤት አግኝተዋል። የዳይፐር ችግር ተቃሏል። ግን በ2020 በኮቪድ ከነበረበት ጊዜ ጀምሮ እስከዚህኛው ጊዜ ድረስ ግን ካሌብ በ2020 የጀመረው የቆዳ eczema፣ የቆዳ ህመም ግን ያው ብዙ ችግርን ፈጥሮበታል። እና በጣም ብዙ ሐኪም ቤቶች እንድንሄድ፣ ብዙ መድኃኒቶች እንድንሞክር፣ ብዙ አይነት ልምዶች ውስጥ አስገብቶናል። እና በዚህ ጊዜ ደግሞ ሩቅ እንኳን ቢሆኑ በስልክ ስናወራችሁ ጊዜያችሁን ሰጥታችሁ ላዳመጣችሁን እግዚአብሔር ይባርካችሁ። እግዚአብሔር ደግሞ ይለመናችሁ ይስማችሁ እንላለን። እንደገና ደግሞ ለካሌብ መፍትሄ ፍለጋ እንደ ካሌብ ልጅ የራሳችሁ ልጅ እንደታመመባችሁ፣ የራሳችሁ ልጅ ቆዳው እንደደረቀበት፣ ቆዳው እየደማበት እንደሆነ፣ የራሳችሁ ልጅ እየታመመ እንደሆነ ተሰምቷችሁ ሐኪምን አማክራችሁ መድኃኒትን ገዝታችሁ ለእኛ እዚህ ሀገር ድረስ የላካችሁልን ወገኖቻችን በጣም በእውነት ስለ እናንተ እግዚአብሔር እናመሰግናለን። እና ለብቻችን ያለፍነው የትኛውም አመት አልነበረም። በእነዚህ 20 ዓመቶች ውስጥ እግዚአብሔር ትክክለኛ ሰዎችን በትክክለኛው ሰዓት በሚያስፈልጉ ጊዜ የሚያዳምጡንን፣ የሚመክሩንን፣ እንደገናም ደግሞ የሚጸልዩልንን በታማኝነት ካሌብ እንዴት ነው፣ ካሌብ ደህና ነው ወይ ብለው የሚጠይቁንን ሰዎች እግዚአብሔር ሰጥቶናል። እና ካሌብ ትምህርት ቤት የትምህርት ቤት ጓደኛ፣ የሰፈር ጓደኛ ባይኖረው ግን ብዙ የሚጸልዩለት፣ በዚህ 20 ዓመት ውስጥ ብዙ የሚጸልዩለት፣ ብዙ የሚወዱት፣ ብዙ የእሱን መኖርና ደህና መሆን የሚፈልጉ ሰዎችን እግዚአብሔር ሰጥቶታል። እና በዚህ እግዚአብሔርን እናመሰግናለን። እና ምን ተማራችሁ ላልሽን፣ የተማርነው በየቀኑ እግዚአብሔርን መታመን ነው ያየነው። ደግሞ ኢሳያስ 40:31 ላይ ያለውን አንድ ጥቅስ አነባለሁ። ኢሳያስ 40:31 ላይ እንደዚህ ይላል፣ እግዚአብሔርን ተስፋ የሚያደርጉ ግን ኃይላቸውን ያድሳሉ። እግዚአብሔር ተስፋ የሚያደርጉ ኃይላቸውን ያድሳሉ። እንደ ንስር በክንፍ ይወጣሉ፣ ይሮጣሉ፣ ይሄዳሉ፣ አይደክሙም። በቃ ይሄንን አይተነዋል፣ ዳሰነዋል። እግዚአብሔር ኃይል ሲሰጠን አይተናል። እሱ ለጠራን ስራ፣ ለመንግስቱ ስራ እንዳንደክም ሲያደርገን አይተናል። ግን ብቻችንን አይደለንም እዚህ የደረስነው። ለብቻዬ የምንለው አንድ ቀን የለም። ለብቻችን አይደለንም እና ስለዚህ እግዚአብሔርን እናመሰግናለን። በ20 ቀን ውስጥ የ20 ዓመት በሙሉ መቼስ ምስጋና ተዘርዝሮ አያልቅም። እግዚአብሔርን በዚህ እናመሰግናለን። ሌላው ደግሞ ሮሜ 8:28 ላይ እግዚአብሔርን ለሚወዱት እንደ ሀሳቡ ለተጠሩት ነገር ሁሉ ለበጎ ሲደረግ እናውቃለን፣ ለበጎ እንደሚደረግ እናውቃለን ይላልና እግዚአብሔር ነገርን ሁሉ ለበጎ ይሄንን ነገር እንድናወራው እድል ሰጥቶናል። በቃ እግዚአብሔር ያደረገልን አብዛኛዎቻችሁ መጽሐፋችንን አግኝታችኋል ብዬ አስባለሁ። የተባረከ ህይወትና ኦቲዝም በእኛ ቤት የሚለው መጽሐፍ እና በእነዚህ የመጨረሻ 5 ዓመቶች ደግሞ እግዚአብሔር ይህንን መጽሐፍ እንድንጽፍ፣ በዚህ ደግሞ እግዚአብሔር ያደረገልንን ቸርነት እንድንናገር፣ እግዚአብሔር እንዴት እንዳገዘን፣ እንዴት እንደረዳን፣ እንዴት እንዳሳለፈን እንድንናገር እድል ሰጥቶናል። እና ሁሉም መንገዶች አንድ አይነት አይደሉም። አንዳንዱ መንገዶች ግዴታ ምንም አንገታችን ሳይነቃነቅ አይናችንን ኢየሱስ ላይ ቃሉ ላይ ብቻ አድርገን ምን እየረገጥን እንደሆነ እንኳን ለማየት ጎንበስ ሳንል ልክ በውሃ ላይ እንደመሄድ ማለት ነው። በውሃ ላይ መሄድ አስባችሁታል? እና የቱ ጋር ምን እንዳለ ሳናይ የሄድንባቸው ጊዜዎች ነበሩ። እና አንዳንዶቹ ግራ የሚያጋቡ ጊዜዎች ደግሞ እንደ እሳት የሚለበልቡ ግን በቃ የቱ ጋር እሳቱ እንደሚጠፋ ምን ብናደርገው እንደሚጠፋ የማናቅባቸው ጊዜዎችን አልፈናል። ግን ውሃውም እሳቱም ውስጥ ብቻችንን አልነበርንም። ውሃውም አላሰጠመንም፣ እሳቱም አቃጥሎ አላጠፋንም። አለን፣ እዚህ ደርሰናል። እግዚአብሔር በምህረቱ በቸርነቱ አግዞን፣ ብቻችንን ግን አይደለንም። በየ season ኡ በአራቱም season ውስጥ የሚሆኑ ሰዎችን እግዚአብሔር ሰጥቶናል። እና ከዚህ ምንድን ነው እንደው መናገር የምፈልገው ነገር ቢኖር በዚህ ውስጥ ያገለገሉን ሰዎች በመጀመሪያው season በመጀመሪያው 5 ዓመት የነበሩ፣ በመጀመሪያው 10 ዓመት የነበሩ በመጨረሻው 5 ዓመት ላይ የሉም፣ አጠገባችንም የሉም፣ አናገኛቸውም። ግን እድላቸውን የተጠቀሙ፣ እኛን ሲያገኙን እድላቸውን የተጠቀሙ እጃቸውን የሰጡን ሰዎች ግን ያንን እድል ተጠቅመውበታል። እና አገልግሎት እድል ነው። ስለዚህ በእንደዚህ አይነት ሁኔታ የሚያልፉ ልጆች ገና የመጀመሪያው 5 ዓመት ልጆቻቸው የሆኑ፣ ሁለተኛው 5 ዓመት ላይ የሆኑ፣ ከኔም ያለፉ ሊኖሩ ይችላሉ። እና እነዚህ ሰዎች ታስፈልጋላችሁ፣ ታስፈልጋላችሁ፣ እንዲስቁ ታስፈልጋላችሁ፣ እግዚአብሔር ይመስገን እንዲሉ ታስፈልጋላችሁ፣ በልጆቻቸው እንዲደሰቱ ታስፈልጋላችሁ፣ ህይወታቸው የተባረከ እንዲሆን በረከት መሆን ትችላላችሁ። ለእኛ ህይወታችን የተባረከ እንዲሆን፣ እኛ ውስጥ ያለው ጸጋ እንዲወጣ፣ ቁጭ እንዳንል፣ ዝም እንዳንል ከጎናችን ቆማችሁ በእነዚህ 20 ዓመቶች ውስጥ አብራችሁ ከኛ ጋራ ካሌብን ያሳደጋችሁ ወገኖቻችን በሙሉ ጌታ እግዚአብሔር ይባርካችሁ። አምላኬ እንደ ባለጸግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁን ሁሉ ይሙላባችሁ ብለን እንባርካችኋለን። ተባረኩ።